ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
نحن نقص عليك أحسن القصص بما أوحينا إليك هذا القرآن وإن كنت من قبله لمن الغافلين.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم. أيها الأخوة والأخوات في الله، أحييكم بتحية دار السلام فأقول السلام عليكم ورحمة الله تعالى وبركاته. الحمد لله በሌላ ቪዲዮ ተገናኝተናል። ቀሰሱል አንቢያ ከሚባለው ተከታታይ ትምህርታችን ላይ ዛሬ አዲስ ነቢይ ትምህርት ይዘን መጥተናል። ባለፈው የዓድ ህዝቦች እንዴት እንደጠፉ ምን ትምህርቱ እንደነበረ ከዛ የምንወስደውን ቁም ነገር አይተናል። ዛሬ የምናየው የነቢዩላህ ሷሊሕ ዓለይሂ ሰላም ታሪክ ነው። ነቢዩላህ ሷሊሕ የተፈጠሩበት ማህበረሰብ ተሙድ ይባላል። የማህበረሰቡ ስም ማለት ነው። የባለፈው ታሪክ ነቢዩላህ ሁድ ናቸው። ማህበረሰባቸው ዓድ ይባላል፣ ኢረምም ይባላል። ሷሊሕ እንግዲህ ነቢይ ሆነው ተልከው ወደ ህዝባቸው ላይ ማስተማር ጀምረዋል። አላሁ ተባረከ ወተዓላ ለዚህ ሲናገር ምን ብለዋል? ولقد كذب أصحاب الحجر المرسلين አለ። የሕጅር ሰዎች የተላኩላቸውን መልእክተኞችን አስተባበሉ ይላል። ሕጅር ብሎ ማለት ኮረብታማ ድንጋያማ አካባቢ ነው። ያ መኖሪያቸው ሰፈር አለትና ድንጋይ የሚበዛበት አካባቢ ስለነበሩ ነው። ولقد كذب أصحاب الحجر አለ። أصحاب الحجر እነዚህ የኮረብታማው አካባቢ ያሉ ነዋሪዎች መልእክተኞችን አስተባበሉ አለ። ባለፈው ቪዲዮ ላይ በደንብ ተምረናል። ያስተባበሉት አንድ ነብይ ነው፣ ግን ሙርሰሊን እያለ ነው የሚናገረው። መልእክተኞችን አስተባበሉ። አስተባበሉ ሲባል አንድ ነብይ ማስተባበል ሁሉንም ነብይ እንደማስተባበል ነው። ሁክሙ ያ ነው። አይ አንዱን አምኜ አንዱን ደግሞ ክዳለሁ ብሎ ማለት አይፈቀድም። እስልምና ላይ አይቻልም። ሁሉም አንቢያዎች የመጡት አንድ አይነት ሪሳላ፣ አንድ አይነት መልእክት ይዘው ስለመጡ ነቢ ሙሐመድን ዓለይሂ ሰላቱ ሰላም አልቀበልም ብሎ ማለት ዒሳን ቢቀበልም ዋጋ የለውም፣ ሙሳን ቢቀበልም ዋጋ የለውም። አንድ ነቢይ ካስተባበለ ሁሉንም እንዳስተባበለ ነው የሚቆጠረው ማለት ነው። ወአተይናሁም አያቲና ፈካኑ ዐንሃ ሙዕሪዲን፣ ከኛ የሆነ አያት ወይም ምልክት ተአምር አሳይተናቸው ነበረ፣ ከሱ የዘነጉ ሆኑ ማለት ነው። ወካኑ የንሒቱነ ሚነል ጅባሊ ቡዩተን አሚኒን። እነዚህ አይነት ሰዎች ደግሞ የተሰጣቸው ብቃት ምን አይነት ነው? ቤቶቻቸውን የሚገነቡት ተራራ እየፈለፈሉ ነው። ትልቅ የተራራ የድንጋይ ተራራው ይቦረቡሩትና ውስጡ ምን የመሰለ ትልልቅ ክፍሎች፣ ትልልቅ ህንፃ ያወጡበታል ማለት ነው። ይሄ engineering እውቀታቸው ነው። آمنين ይላል እንግዲህ እዛ የተፈልፈለ አለት ውስጥ ቤት ሰርተው safe secured ሆነው ምንም አይነት አደጋ ችግር እንዳይመጣ፣ ንፋስ እንዳይነቀንቃቸው፣ ጎርፍ እንዳይነቀንቃቸው፣ ሌላም የሚመጣ አደጋ እንዳይመታቸው አድርገው በተለየ የ engineering ጥበብ ተራራ ፈልፍለው ነው የሚኖሩት። አጃኢብ ነው እንግዲህ። ታዲያ አላሁ ተባረከ ወተዓላ የሰራባቸውን ወደኋላ እናያለን። كذبت አለ አስተባበለች ብሎ ጀመረው። እንግዲህ ታሪካቸው ገና ሲጀምር በውሸት ነው፣ በማስተባበል ነው። وكانوا ينحتون من الجبال بيوتا آمنين ራሳቸውን የጠበቁ ሲሆን ምንጊዜም የሰው ልጅ አምን በጣም ውስጡ መረጋጋት ተሰምቶ መኖር የለበትም። ይሄ ማለት እንረበሽ ሁሌ እንጨነቅ ማለት አይደለም። አላሁ ተባረከ ወተዓላ በየትኛው ወንጀል ይይዘኛል ብሎ መጨነቅ ማሰብ አለበት እንጂ ምንም አይመጣም ብሎ እግሩን ዘርግቶ መተኛት የለበትም። ይሄ የሙእሚን ባህሪ አይደለም። ሙእሚን ማለት አፈአሚኑ መክረላህ የአላህን አዘናግቶ መያዝ ተማመኑት እንዴ ይላል። أفأمنوا مكر الله فلا يأمن مكر الله إلا القوم الخاسرون የኸሰሩ የወደሙ ሰዎች እንጂ እንዲህ አይነት ባህሪ የላቸውም። ሙእሚን بين الخوف والرجاء መኖር ያለበት ሙሉ ለሙሉ ባለው ሀብት፣ ባለው እውቀት፣ ባለው ብቃት፣ ባለው ጡንቻ፣ ዘመድ አዝማዱ፣ በገንዘቡ በምኑ በምኑም ተማምኖ የለም። ሁል ጊዜ በየትኛው ወንጀል እንደው አላህ ይዘኝ ይሆን እያለ በስጋት ደግሞ እንደው የትኛውን ደግሞ ረሕመት አገኛለሁ ብሎ በክጃሉት በስጋትና በክጃሉት መካከል መኖር አለብን። እንደዛ ነው የሚሆነው።
የእነሱ ነቢያቸው ነቢዩላህ ሷሊሕ ምን አላቸው? أتتركون فيما هاهنا آمنين፣ ይሄ የምትኖሩበት ተራራ ተቦርቡሮ የተሰራ ህንፃ ውስጥ በሰላም እንደው የምትኖሩ ይመስላችኋል? ምትተው ይመስላችኋል? في جنات وعيون፣ አትክልትና ፍራፍሬ በበዛበት ምንጮችን ባሉበት መንደር ውስጥ እንደው በሰላም የምትኖሩ ይመስላችኋል? አላህን ክዳችሁ ማለት ነው። እንግዲህ አላህን ክዶ የአላህን ኒዕማ እየበሉ እየጠጡ የለም፣ እንዲህ አይነት ነገር አይመችም፣ አይፈቀድም ማለት ነው። وزروع ونخل طلعها هضيم አለ። የበሰለ ቀንዘል ወይም ቅርንጫፍ ያለው ፍራፍሬ ውስጥ በቅምጥል እየኖራችሁ እንደው የምትተው ይመስላችኋል አላህን ክዳችሁ ማለት ነው። وتنحتون من الجبال بيوتا فارهين አለ። ስትቀናጡ ከተራራ ህንፃ የቀረጻችሁ እየቦረቦራችሁ የምትኖሩ ስትሆኑ በምቾት የምትተው ይመስላችኋል? አትተውም ነው እንግዲህ ውስጥ ያለው ማለት ነው። ወሌላ ላይ واذكروا إذ جعلكم خلفاء من بعد عاد አለ። ከዓድ ህዝቦች በኋላ እናንተን ምትክ ያደረጋችሁን መሆኑ አስታውሱ። ዓዶች እንዴት እንደጠፉ በደንብ ያውቃሉ። ዓድ በምን እንደጠፋች ባለፈው በደንብ አይተናል። በንፋስ እንዴት እንዴት አድርጎ እንዳበሻቀጣቸው አይተናል። የነዛ ህዝቦች ተከታይ መሆናችሁንም አታስታውሱ እንጂ። وبوأكم في الأرض تتخذون من سهولها قصورا አለ። ቤቱ ምድር ላይ ግንባታ እየደረጋችሁ ትልልቅ ህንፃን እየሰራችሁ ተራራ እየፈለፈላችሁ የምትኖሩትን ያለፈውን ህዝብ ተመለከቱት። ተራራ ጫፍ ላይ ሰገነት እየዘሩ ለቅንጦት የሚኖሩ ነበረ። وتنحتون الجبال بيوتا እዛ ተራራ ላይ ቤትም ትሰራላችሁ። فاذكروا آلاء الله آلاء الله የአላህን ውለታ ኒዕማ አስታውሱ። ولا تعثوا في الأرض مفسدين ምድር ላይ የምታጠፉ ስትሆኑ አባካኞች አትሆኑ ብሎ መከራቸው ማለት ነው። አሁን እነዚህ ሰዎች የሚኖሩት ቤት እንደዚህ ቅንጦት ያለበት ነው። የሚኖሩት life style በጣም የተመቻቸው አይነት ነገር። ከዛስ በኋላ ይህን ነብይ ላከና አላሁ ተዓላ ምን አለ? وإلى ثمود أخاهم صالحا ወደ ተሙዶች ወንድማቸውን ሷሊሕ ላክንላቸው። قال يا قوم اعبدوا الله ህዝቦቼ ወይ አላህን አምልኩ አለ። የማንኛውም ነቢይ የመጀመሪያ ዳዕዋ اعبدوا الله አላህን አምልኮ ነው። የማንኛውም ዳዕዋ የመጀመሪያ እንቅስቃሴ ወደ አላህ አንድነት፣ ወደ አላህ አምልኮ መጣራት ነው። ከዚህ ውጭ ባለ አጀንዳ መጀመር ስህተት ነው። ከአንቢያዎች መንገድ እሳት ነው የሚሆነው። ስለዚህ اعبدوا الله يا قوم اعبدوا الله ما لكم من إله غيره ከሱ ውጭ ሌላ አምላክ የላችሁም። قد جاءتكم بينة من ربكم ከጌታችሁ የሆነ ግልጽ የሆነ ማሳያ ማብራሪያ መጥቶላችኋልና ጌታችሁን ፍሩ፣ ወደ አላህ አምልኮ ተመለሱ ነው። ይሄ message ይሄ መልእክት ለማንኛውም ነቢይ አንድ አይነት ነው ማለት ነው። ከዓዶችም ከዛም በፊት በኑሕም ዘመን ያየነው ታሪክ አለ ተመሳሳይ ማለት ነው። እነሱ ሰዎች ሷሊሕን ይመለምሉት ነበረ። ወደፊት ይሄ ልጅ ሲያድግ የህዝባችን መሪ ይሆናል ብለው ዓቂል ነበሩ። ሳሊሕ በጣም አርቆ ሀሳቢና ነገራቸው ሁሉ ዘኪይ ነው፣ ጠንቃቃና ጅላጅል ነገር የማይታይባቸው ጥሩ ሰው ነበሩ። ህዝባቸው እሳቸውን ወደፊት ሲያድግ ይሄ ልጅ እንደው ጎሳችን መሪ ይሆናል ብለው ይጠብቋቸው ነበረ። ይህንን ጥሩ ዘግ ሰውዬ ላኢላሃ ኢለላህ ብሎ እስልምናን ይዞ ሲመጣ ደግሞ አንቅረው መጥፋት ጀመሩ፣ ማበሻቀጥ ጀመሩ ማለት ነው። ቃሉ እንዲህ ብለው አሉ። አላህ ሲናገር ምን ይላል? ቃሉ ያ ሳሊሑ አንተ ሳሊሕ ሆይ قد كنت فينا مرجوا قبل هذا ይህን እስልምና የምትለውን ነገር ይዘህ ከመምጣቱ በፊት እኛ እኮ እንከጅልህ ነበረ ለደግ ነገር የሀገራችን መሪ እንትናችን አድርገን ትሆናለህ ብለን ገምተህ ነበረ። قبل هذا ይህን የምትለውን ላኢላሃ ኢለላህ ማለትን ከማምጣት በፊት አሉ። أتنهانا أن نعبد ما يعبد آباؤنا አባቶቻችን ያመልኩት የነበረውን ነገር እንዳናመልክ ትከለክለናለህ እንዴ አሉ። وإننا لفي شك مما تدعونا إليه مريب አለ። እኛ መቼም ይሄ የምትጠራን ነገር ጥርጣሬ ያለብንና ለመቀበል በጣም ይከብደናል አሉ። ከዛ በፊት ምን ነበረ? ዘኪይ ነበረ። ለምርጫ ለመሪነት የሚመረጥ ነበረ። እስልምና ሲያመጣ ወስዶ መረጉበት ማለት ነው። ይሄ የምታመጣውን ነገር መቼም እኛ እንጠራጠራለን አሉ። ይሄ አባቶቻችን የሚለው ነገር በየዘመኑ ያለ መርዝ ነው። በየዘመኑ ያለን በእነሱ ዘመን ብቻ አይደለም። ሐታ በዚህ ዘመን ራሱ እኔ እናት አባቴ ያመጡልኝ መንገድ አልለቅም ብሎ የሚጨፋፈንና ጃሂል የሚሆን ብዙ ሰው አለ። አንተ ከሸኾች ትበልጣለህ ወይ? አንተ ከነገሌ ትበልጣለህ ወይ? እኔ የአባቴ መንገድ አልለቅም። የአባቶቻችን መንገድ ስህተት ከሆነስ ቁርአን ሐዲስ ከካለፈ እኮ ማንም ሰው ማዕሱም አይደለም። ኢላ ማ ዐሰመሁ አላህ፣ አላህ ያጠራው ሲቀር ማንም የጠራ አይደለም። አላህ የመራው ሲቀር ማንም የተመራ አይደለም።
ሂዳያ በአላህ እጅ ነው። አባት ስለተከተለ ብቻ የኔ ትክክል ነው አይባልም ማለት ነው። إنا وجدنا عليها آباءنا ይላሉ፣ አባቶቻችንን ያገኘንበት ስለዚህ አንለቅም ይላል። أولو كان آباؤهم لا يعلمون شيئا ولا يهتدون፣ አባቶቻቸው ምንም የማያውቁ ቢሆኑ ቀናውን መንገድ የማይመሩም ቢሆኑ አባቶቻቸውን ዝም ብሎ በጭፍን ይከተላሉ እንዴ ብሎ ይጠይቃል አላህ። ስለዚህ አባትህ ጥሩ ከሆነ ደግ ነው፣ እኔ አባቴን አልለቅም ማለት ነው። ሐቅ ላይ ካሉ፣ ሐቅ ላይ ካልሆኑ ግን ተያይዞ ጀሀነም ለምን ተያይዞ ጥፋት፣ እሳቸውን ለማቅናት ጥረት ማድረግ አለብን። በሐያት ካሉ፣ ከሌሉ በቃ ሄደዋል። ይሄ የሚመጣውን ቀውጥ ቀጣውን ትውልድ ወደ አላህ ማስተላለፍ ነው፣ ወደ አላህ ማስጠጋት ነው እንጂ ተያይዞ ገደል መግባት ደግ አይደለም ማለት ነው። አባአና የሚባለው ነገር እብሊስ ሰዎች ይህችን ቃል እንዲለቁ አይፈልግም። በኑሕ ዘመን አይተናል፣ በሁድ ዘመን አይተናል። ይሄው ደግሞ አሁን በሷሊሕ ዘመን መጥቷል። አባቶቻችን የሚል ነገር መርዝ አለ። አባቶቻችን ደግ፣ የሰው ልጅ በምንም ነገር ይቀየር ይችላል፣ ግን በሃይማኖት እንዲቀየር ኢብሊስ አይፈልግም። ተመልከት፣ በቴክኖሎጂ በህይወታቸው ዘይቤ በቅንጦታቸው ይቀየራሉ። የሰው ልጅ በ life style የሰው ልጅ ይቀየራል። በሁሉ ነገር አለባበስ ይቀየራል። ሳይንስና ቴክኖሎጂ በ mathematics ብትል፣ በ modern medicine፣ በሌላ በኢኮኖሚክስ፣ በፊዚክስ፣ በምናምን የተራቀቀ ነገር ይቀየራል። ይህንን ትልልቅ ግብብዳ የሆነ አቅል የሚጠይቅ ትልልቅ ላብራቶሪ ውስጥ እያደሩ እየዋሉ ትልቅ አጃኢብ ነገር ይሰራሉ። ቤታቸው ሲሄዱ ለላም ይሰግዳሉ፣ ለድንጋይ ይለምናሉ፣ ለእባብ ይሰግዳሉ፣ ለቡዳ ይሰግዳሉ፣ ለሴጣን ይሰግዳሉ። شوف ሳይንስና ቴክኖሎጂው እዛ ጥግ ደርሷል። እምነቱ ግን አፈር የበላ ነው። እብሊስ እቺ ነገር እንድትቀየር አይፈልግም። እኛ ነቃ ማለት አለብን። አባቴ ስትል በማስረጃ በአግባቡ ነው መከተል እንጂ إنا وجدنا آباءنا على أمة እቺ አባቶቻችን ያገኘንበትን መንገድ አለቅ ማለት ጥንቃቄ ይፈልጋል። بارك الله فيكم። ከዛ በኋላ እንግዲህ አዎ ሷሊሕን ወቀሳ መጡበት ማለት ነው። አንተ እኮ የሆነ አስማት ነገር ድግምት ነገር ሳይነካ አይቀርም ብሎ ደግሞ ሌላ መጡም። قالوا إنما أنت من المسحرين አሉ። አንተ من المسحرين مسحرين ብሎ በቃ በሙባለጋ አስገቡበት ማለት ነው። مسحرين ማለት ምን ማለት ነው? አንተ ከስሕር ከተደረገባቸው ሰዎች ነህ ብለን እንጠረጥርሃለን። ما أنت إلا بشر مثلنا፣ አንተ እኮ እንደኛ ያለህ ምትበላ ምትጠጣ ምትደክም ምተኛ ሰው ነህ። እንዴት አንተን እንከተላለን? فأت بآية ባይሆን ለማስረጃነት የሆነ ዘንድ ተአምር ነገር አምጣልን አሉት። ተአምር የሚሆን ነገር አምጣ፣ የዛኔ ካመጣ እንቀበላለን። إن كنت من الصادقين صادق እውነተኛ ከሆንክ ማለት ነው። ይሄ የምትለው ነገር እውነት ከሆነ አዎ እንቀበልሃለን። ምልክት አምጣልን፣ ምልክት አምጣልን፣ ተአምር አምጣልን፣ የዛኔ ሐቅ ከሆነ እንቀበላለን። እቺ ሸርጥ ናት። ሷሊሕ ይሄኔ ወጠር አድርጎ ያዛቸው። የምትጠይቁትን ነገር ለማምጣት አላህን ለምናለሁ፣ ካመጣው ግን ታምናላችሁ ወይ? የምንለውን ካመጣህማ እንገዳለን፣ እንሰልማለን፣ እናምናለን፣ መልእክትን እንቀበላለን አሉ። ይችን ሸርጥ ያዘና ሷሊሕ አላህ ጋር ዱዓ ማድረግ ጀመሩ። እነዚህ ሰዎች ምርጫ ተሰጣቸው። ምን ይምጣላችሁ? እሺ ተአምር የምትፈልጉትን እስቲ ምረጡ። ለሌላ ህዝብ እኮ ለማንም አልተሰጠም። ለማንም ተአምር ይሄንን ይምጣልኝ ብሎ የመረጠ ህዝብ የለም። እነዚህ ተሙዶች ብቻ ናቸው። የዓድ ማነው የሷሊሕ ህዝቦች ተሙዶች ናቸው። አማራጭ የተሰጣቸው ምን ትፈልጋላችሁ? እስቲ ምን ይምጣላችሁ? እንደው ይሄ ሰው የያዘው ሐቅ እውነት መሆኑን ለማወቅ ተአምር ይሰጣችሁ ምን ትፈልጋላችሁ ቢሉ ትልቅ የቋጥኝ መረጡና፣ አዎ ከዚህ ቋጥኝ ውስጥ እንደው በህይወት የምትንቀሳቀስ የምትበላ የምትጠጣ የሆነች ግመል እንድታወጣልን እንፈልጋለን። ግመል እንድታመጣ ከድንጋይ ውስጥ ምን ሊወጣ ነው? ግመል ሊወጣ ነው። ይሄንን ካመጣው መልእክቴን ትቀበላላችሁ? አዎ እንቀበላለን። እቺ ሸርጥ ናት። እቺ ሸርጥ ናት። Free lunch የለም ማለት ነው። የምትኖር ህይወት ያላት ከዚህ ፍልጥ ድንጋይ ውስጥ አውጣልን። ትልቅ ግዙፍ ድንጋይ አለ ማለት ነው። ሷሊሕ ዞር ብሎ ዱዓ ማድረግ ጀመሩ። አላህን ለመኑት። الله تبارك وتعالى على كل شيء قدير የሆነ ጌታ ለአላሁ تبارك وتعالى ከድንጋይም ያምጣ፣ ከሴልም ያምጣ፣ ከአፈርም ያምጣ፣ ከእንጨትም ያምጣ ለአላህ ቀላል ነው ነገር። ከባዱና አጃኢብ የሚሆነው እኮ ለእኛ ነው። ከአላህ ከሙሳ ብትር ላይ እኮ ህይወት ያለው እባብ አምጥቷል አይደል? አይገርምም? ለአላህ ከዛ ከግዙፍ እንትን ውስጥ ፈልቅቆ ግዙፍ የሆነች ከ normal ግመሎች size ዋ በጣም የተለቀ የሆነች ትልቅ ግመል على كل شيء قدير كن فيكون ነው። አላህ ፍልቅቅ አድርጎ አወጣት። ሰዎቹ በአይናቸው እችን ፍየል እችን ግመል ማየት ጀመሩ ማለት ነው። አዎ እቺ ግመል አዩ የምትበላ የምትጠጣ በህይወት ያለች ናት። አዎ ቀጥሎ ያለው ሸርጡ ምንድን ነው?
መልእክቱን መቀበል፣ ለአላህ እጅ ሰጥቶ የሷሊሕን መልእክት መቀበል ነው። እነዚህ ሰዎች ምን አሳዩን በኋላ ላይ? እነዚህ ሰዎች ወደ ኋላ ላይ ምን መጣ? አላህ እስከነሱ ጋር ምን አደረገ? የሷሊሕስ ምላሽ ምን ሆነ? በቀጣይ ቪዲዮ ላይ እናያለን ኢንሻአላህ። ይችን ነገር በጉጉት ጠብቀን ስናበቃ መልእክቱ ውስጡ ያለውን ፋይዳ አብረን መከታተል ይኖርብናል። ለዛሬ በዚህ ይበቃናል። هذا وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله تعالى وبركاته.